ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። በያላችሁበት ሰላማችሁ ብዝት ይበል። ይህን ቪዲዮ ስትጀምሩ እንደ ሁልጊዜውም like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ከብዙ ዓመት በኋላ ከማሽን ወደ እጅ ልብስ አጠባ የገባችን ሱምያን ይዤላችሁ የመጣሁትና እስቲ ምን ተሰማሽ? ከማሽን ወደ እጅ?
ደስ ይላል። ያው እዛ ለምደሽ እዚህ ደግሞ ያን እዛ ማሽኑ ላይ አንዴ ትጨምሪያለሽ፣ ዞር ብለሽ የፈለግሽው ትሰሪያለሽ።
እንዴት ነው የምትጨምሪው? ነጩን ጥቁሩን ዝም ብለሽ አንድ ላይ ነበር የምትጨምሪው?
ኧረ ለየብቻው ነው።
እኔ በጣም ሲደክመኝ በፊት ምን እንደማደርግ ታውቂያለሽ? ዝም ብዬ ነክረዋለሁ። ከዛ የሆነ color ይለቅና ነጩን ይበክለዋል።
አይ፣ እኔ ደግሞ ሲደክመኝ ምን እንደማደርግ ታውቂያለሽ? የባልየው፣ የሰውየው፣ የልጅቷ፣ የሁሉም እነሱ ግን ለየብቻ እንዳጥቡ።
ከለሩ
እኔ ደግሞ በአንድ ጨምረዋለሁ። ከዛ ጨምሬ ስራዬን ጨርሼ እስከምመጣ ጨርሶ ይጠብቀኛል። አሁን ግን አንድ ልብስ ሳሙና ትመቻለሽ።
ዛሬ እያያሽ
ሲጀመር አስተጣጠብ ሁላ ጠፍቶብኛል። ሳሙና በደንብ ትመታላችሁ ልብስ ላይ ማለት ነው።
ይኸውላችሁ ምን ያንቀለቅልሻል? ቀስ ብለሽ አታሽውም እንዴ?
አልችልም ማለት ረሳሁት። እኔ በነገራችን ላይ እኔ በፊትም ጀምሮ ማለት ነው ወላሂ አረብ ሀገር ሳልሄድ በፊት እኔ ልብስ አጥቤ አላውቅም።
ማንም ያጥ
ወንድሜ፣ እናቴ።
ሰምታችኋል።
አንድ ቀን እኔ በእጄ ልብስ አጥቼ አላውቅም። ይኸው ለመጀመሪያ ጊዜ ነው ወላሂ ወረበል።
እየሰማችሁ ነው።
አንድ ቀን ልብሴ ብቻ ነው የማጥበው፣ ካልሲ ምናምን እንጂ ልብስ አጥቤ አላውቅም።
ጉድ።
ዘንድሮ ግን እንግዲህ ያው
ቻሉት ልመጁ። ለዛ ነው እንደዚህ ቱክ ቱክ የምትይው ስታጥቢ።
እንዴት ነው እችላለሁ አልችልም?
እንዴ እያያችሁት ነው። እያሯሯጠችው እኮ ነው ጭራሽ ብሎ ቶሎ እንዲያልቅ ከዚህ ሰዓት በላይ ካለሽ የተባለች ነው የምትመስለው። አሁን እኮ ልንገራችሁ አታሸውም። እሷ መጭመቅ ብቻ ነው ያዘችው።
አይ፣ ማሸት እንዲህም አለ።
ማሸት የሚሉሽ እንደሱ ነው የሚታሸው፣ ግን አይቸኮልም። ቀስ ብሎ፣ አዎ፣ አትሩጪ፣ ቀስ ብሎ ነው የሚታሸው። ኧረ ወይኔ ዛሬ።
ቆይ እንደዚህ አይደል የምታጥቢው?
አዎ እንደሱ ነው፣ ግን ሲታሽ ቀስ ተብሎ ነው። ልክ የወንዶች አጠባ አስመሰልሽ እኮ። ወንዶች የሚይዛት ሁለቱን በሁለቱም እጃቸው አድርገው ጭምቅ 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 ነው የሚያደርጉት።
እና እንዴት ነው የምታጥቡት እናንተ?
እንደሱ ሆኖ
እንደዚህ ቀስ ብላችሁ ነው የምታጥቡት?
የት ለመሄድ ነው? ቆይ እንደሚሮጭ።
እሺ ያው ከዛ አጨማመቅ ትላላችሁ።
ጭማቅ።
አይ በነገራችን ላይ ትንሽ ነው ይሄ።
ልብስ እኮ የላትም አያችሁ፣ ዝም ብሎ ነው ሲጀመር።
ሶስት ፍሬ ልብስ ነው።
አዎ ሲጀመር ልብሱ ትንሽ ነው፣ ግን ራሷን አያችሁ ምንትን ማለት አለባት፣ መፈተሽ አለባት። ማን ሊመጣላት ነው አሁን ከዚህ በኋላ? ወይኔ ዛሬ።
እንዲህ ነው የምታጥቡት እላችኋለሁ። ምንም እንዳትፈሩ።
እንዴት ነሽ? ሌላ ምን አዲስ አለ ኢትዮጵያ ውስጥ? ምን ኑሮ?
ኑሮ ምናምን በጣም ደስ ይላል።
ደስ ይላል።
አዎ፣ ደስ ኧረ
አላስመረረሽም? ገና ኪስሽን አልፈተሸውም ማለት ነው። ኪስሽን ሲፈትሸው አሁን በሳምንት በእጅሽ ይዘሽ ወጥተሽ መመንዘር ስትጀምሪ በቃ መልሽኝ ዱባይ መዳምዬ ነው የምትይው።
አልልም።
አትይም?
እውነት አለ።
እርግጠኛ ነሽ?
የትኛውም ቦታ ላይ ልቤን ካሳመንኩት የትኛውም ቦታ ላይ ተብቀቅቄ እንደምኖር አምናለሁ። የትኛውም ቦታ ላይ ዱባይ ሆንኩኝ እዚህ ሆንኩኝ፣ ያው እዛም እኮ ሰርተሽ ነው የምታገኘው አይደል እንዴ? እዚህም ሰርተሽ ነው የምታገኘው።
ልዩነቱ ምን እንደው ታውቂያለሽ? እዛ የቤት አስቤዛሽን መዳም ናት አንዴ በመኪና ጭና
ቢሆንም መዳም ናት ብለሽ ደግሞ አታበካክኝማ።
ማብከንና መብላት ይለያል። እነሱ በጣም ስለሚበሉ ካለቀ ይገዛሉ። አንቺ አጨርሹ መቼስ ያንበልተሽ።
ቢሆንም እዛም ሆነሽ ጭንቀት አይጠፋም።
እሱማ ግድ ነው ግን
ለምን መሰለሽ አሁን እነሱ የወር እቃ ቢያስገቡ የወሩን እቃ በሳምንት አጨርሽም።
ከበሉት እና ላያልቅ ነው እንዴ? እኔ አልበላው መቼ ስጥፍ አድርጌ። በነገራችን ላይ ሴትዮ ማለት ነው እንደዛ ነበረ እንትን የምትለኝ ማለት ነው። ካለቀ በቃ አለቀ ምን ነው ሲበሉ ምግብ ካነሰ ነው። ስለዚህ ያለቀ ነገር ትጮህ ነበረ። በተለይ ኦሞ በጣም የምታጥብ እንግዲህ ያው ሳሙና የለም ጭመቅ ምናምን የለም። ስለዚህ ኦሞ ካለቀ በቃ ለምን ትንሽ ትንሽ አታደርጉ ምናምን ትጮሃለች። ሰራተኛው ብዙ ነው እንደፈለጋቸው ይዘቀዝቃሉ። ግን የምትናገረው እኔን ነበረ።
አንዳንዶቹ ይናገራሉ፣ አንዳንዶቹ ደግሞ እንዲህ በሳሙና ምናምን ምንም ጣጣ የሌላቸው አሉ።
አዎ ይታጠብ ብቻ እንጂ ማለት ነው።
አሁን እኔ ያለሁበት ቤት አሁን በወር ነበር የሚገዛው ማለት ነው ሳሙና ምናምን
በካርቶኑ ስለሆነ
ለዛውም በወር ራሱ አያልቅም፣ በወር አያልቅም።
ስለዚህ ችግር ከሌለው በቃ እንትን አላልሽም ማለት እኮ ነው።
ምንም ነገር
አልተጨነቅሽም። አሁን ነው የሚጀምረው።
ለምትሰሪው ነገር ኃላፊነት ትሰጫለሽ እንጂ ምግብ አለቀ ብዬ አንድም ቀን አልተጨነቅኩም።
ኃላፊነት
ግን ኃላፊነት ወስጃለሽ።
እሱማ ግድ ነው። ብቻሽን ትናገሪያለሽ።
ትሞክሪያለሽ። ስትናገሪም አንዳንዴ ለምን ሳይ እያለ ትናገሪያለሽ ምናምን ስለሚሉ
ትባያለሽ፣ እያለም ትባያለሽ።
ለዛ።
ስለዚህ አሁን በቃ በኃላፊነት መኖር ተመችቶሻል ማለት ነው።
አዎ እንዴ፣ የማን እንደ ሀገር በናትሽ ንጹህ አየር።
ሰምታችኋል ሁላችሁም። ሌሎች አንዳንድ ባለሀብት ሆነው አሁንም የሚመኙ በቃ መሄድንም ወይንም ደግሞ እናንተ ሀገራችሁ ላይ እንዳትመጡ የሚያደርጓችሁን የተለያዩ ዩቲዩበሮች ብዙ የሚያወሩ ልጆች አሉና አትፍሩ። የመዳም ቅመሞች መግባት ካለባችሁ ወደ ሀገራችሁ መግባት ነው። በቃ የሆነ ፕሮግራም አድርጋችሁ ብዙ ነገሮች በነገራችን ላይ አይሞሉም። በተለይ እድሜ እዛ ባስቆጠርሽ ቁጥር ገንዘብ የምታገኝ ይመስልሻል እንጂ የማጣት እንትንሽ ነው የሚበዛው። አንደኛ ወይ ለቤተሰብ ትረጃለሽ አለኝ ብለሽ የሆነ ነገር ታደርጊያለሽ። ያ ስላለ ሁላችሁም በተቻላችሁ መጠን ወደ ሀገራችሁ መግባት ነው ማለት ነው። እሺ ሌላ ምን አለ? ሌላ ሳሙና ስንት ነው የገዛሽው?
ሳሙና እውነት እንጃ። ራውዳ ስንት ነው የገዛሽው ሳሙናው? 15 ብር። 15 ብር ነው። 28
አንቺ ያብሽ እንዴ 18
30 ብር።
ወይ ተቃጠልና በገዛ ሀገር ነው።
ስንት ነው የገዛችው?
እንደዛ ነው የሚሆነው። እንዲያ እና እንዲህ ታዲያ
እችን ሳሙና 30
28
ያጠብኩበትን ልብስ እዩ። እዚህ ጋር አንድ አምስት ፍሬ አለ።
ገና ይሄ እኮ ለዛውም ያልተጎዳ ልብስ ነው። ገባሽ? ገና አንቺ በኢትዮጵያ style መልበስ አልጀመርሽም።
አዎ፣ አንዴ ሁለቴ ነው የለበስኩት።
ኢትዮጵያ ወይ 15 ቀን ወይ 8 ቀን ግድ።
ስለዚህ የ60 ብር አይበቃም ማለት ነው።
አይበቃም እንዴ! እንዴት አድርግሽ አይበቃም? ሲጀመር ማሚት እየገባሽ
ገባች።
አዎ፣ የተወሰነ ገባች።
ቆርጠዋለሁ።
እንዴት ይቆረጥ?
ሂጂ ማለት ነው። እና ይሄን ይመስላል እላችኋለሁ። ይሄን እዛ ደፋዋለሁ፣ ትቦ አለኝ። አሁን እዚህ ጋር ስንት ልብስ ቀረኝ?
ሲጀመር እኮ እሱ አሁን እኮ አንደኛ አምስት ልብስ ነው ይዘው የወጣችው። እኛ አሁን ኢትዮጵያ ውስጥ የምነግርሽ ነገር ከዚህ በኋላ የምታደርጊው በደንብ ጠርቀም ሲል ወይ ቢያንስ በ15 ቀን ነው የምታጥቢው። በ15 ቀን ስታጥቢው ሁለት ሶስት ልብስ ነው የሚሆነው። ምክንያቱም አንድ ልብስ ስንት ቀን ነው የምትለብሺው? ከሳምንት በላይ ነው የምትለብሺው።
ኧረ እባክሽ።
አዎ መልመድ አለብሽ እንዴ።
እኔ ይሄንን በነገራችን ላይ ይሄ ሳምንት ነው።
በቃ
ይሄ ሳምንት
እኮ የሳምንት ልብስ እንግዲህ ጉድ በሉ። ልክ ከአረቦች ምን ተሻለች አሁን ገና ይሄ ኑሮ
የኔ ብቻ እኮ
እኮ የራስሽ ብቻ እና የማልታመጭ እንግዲህ አስቡት፣ በሳምንት ይሄን የጣለች የኢትዮጵያ ኑሮ ገና ነች። ገና ገና አሁን በአንድ ሳምንት ሀራም ነው። ለነገሩ ለአንቺ ማስተማር ግፍ ነው። ልትለምጂ ልደፋ ነው ያው እዛ ጋር ገና መቼም አሁን ታየኝ።
እዛ ጋር የአዲስ አበባ ኑሮ እንዲህ ነው።
የኢትዮጵያ በይ ምን አዲስ አበባ ሁሉም ጋር እኮ ነው ኑሮ የሚያንገበግብሽ ሲጀመር ማለት ነው። ሁሉም ጋር ነው ኑሮ የሚያንገበግብሽ። ስለዚህ ልመጂ ውዷ፣
ልመጂ ነገር አታምጪ።
ስለብሼ አንድ ልብስ ነው ከዚህ በኋላ ለሳምንት ቢያንስ። አዎ በትንሹ ቀስ እያልሽ ደግሞ ትለምጂዋለሽ። አዎ ከረም ከረም እያልሽ ማለት ነው። ጋቢ የምትለብሱ ቢሆን እናንተ አንድ ወር 2 ወር
አንድ ልብስ ለሳምንት ይጨንቀኛል።
እኮ ትለምጂዋለሽ በግድሽ ማለት ነው። የሆነ ቀን ትለምጂዋለሽ። ለማንኛውም ቤተሰቦቻችን ይሄንን ይመስል ነበረ። እንግዲህ ይሄን ቪዲዮ ከወደዳችሁት የስሙዬ ጭማቅ ከተመቻችሁ ደግሞ like እና share subscribe አድርጉ። ቤተሰብ አድርጉን።
ያው እዚህ ብር ምናምን ስለሚያስቀምጡ ኪሱ መፈተሽ
ብር አገኘች ማለት ነው። እና ብር ፈትሹ። ለማንኛውም መልእክቷ ነው። ስለዚህ
አድርጉ፣ share አድርጉ። ሌላ ምን ነበረ?
Subscribe አድርጉ።
ሌላ ምን ልበልልሽ?
ምንም በቃ ይሄ ከዚህ ይሄ ካለኝ በቂ ነው። እኔ ምን እፈልጋለሁ? ዶላር እንዲመጣ ማለት ነው። እንወዳችኋለን። መልካም ጊዜ ይሁንላችሁ። Like እና share subscribe እንደውም እንዳትረሱ። በሌሎች ቪዲዮዎች እንመጣላችኋለን። መልካም ጊዜ። እስከዛው ቻው ቻው ቻው።